السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? የፌርዶስ ቲዩብ ተከታታዮች አለሁኝ። الحمد لله ደህና ነኝ። ዛሬ ይዤላችሁ የመጣሁት የጥቅል ጎመን በካሮት አሰራር ነው። በእንጀራ በየአይነት የሚቀርብ ነው። በጎን ወይ ደግሞ እንዲሁም በቂጣም መብላት ይቻላል። እና ወደ አሰራሩ ስንሄድ ብረት ድስት አለ። ብረት ድስቴ ላይ ሽንኩርት ጨምራለሁኝ። በቂ የምንለውን ሽንኩርት እንጨምራለን። እኔ አንድ ራስ ሽንኩርት ነው የተጠቀምኩት፣ አድቅቄ ነው የከተፍኩት። ሌላውንም ጥቅል ጎመኑንም እንዲሁ በደቃቁ ስለሆነ የከተፍኩት ሽንኩርቱንም አድቅቄ ነው የከተፍኩት። እኔ የምፈልገው በትናንሽ ነው። በረዛዝም እንዲሁ መክተፍ ይቻላል። ከዛ ሽንኩርቱ ሲበስል ዘይት እንጨምራለን። ዘይት ጨምሬያለሁ። ከዛ ከዘይቱ ጋር በደንብ እናቁላለዋለን። ከዛ ሽንኩርቱ ከዘይቱ ጋር እንደዚህ ቆንጆ ሆኖ ከተጠበሰልን በኋላ ካሮት ነው የምጨምረው። ካሮት እኔ የቆራረጥኩት በዚህ መልኩ ነው። ሁሉም በየቤቱ የተለያየ አይነት አሰራር አለው። ይህ የማሳያችሁ ዛሬ የኔን አሰራር ነው። የኔ አሰራር እንደዚህ ነው። ካሮቱን በጣም ሳናተልቅ በጣም ሳናሳንስም እንደዚህ ቆራርጨዋለሁኝ። ከዛ አንድ ላይ ከሽንኩርትና ከዘይቱ ጋር በደንብ ይጠበሳል። ምንም ውሃ ሳንጨምር ነው የምንጠብሰው፣ በዘይቱ ብቻ። ካሮት ትንሽ ጊዜ ይወስዳል ለመብሰል፣ ለዛ ነው መጀመሪያ እሱን የጨመርኩት። ያው በቅደም ተከተል ስለሆነ መጨመር ያለብን እንዳበሳሰሉ። ከዛ ጥቅል ጎመኑን ጨምራለሁ። በደንብ መታጠብ አለበት ጥቅል ጎመኑ። አጥቤ አጥልሌ ነው የጨመርኩት እና እንደምታዩት ሞላ ብረት ድስቱ። ትንሽ ትንሽ ነው ግን ብዙ እንትን አይልም። ሲበስል በጣም ይቀንሳል። ከዛ እንደዚህ ሳላማስል ዝም ብዬ ከርነዋለሁኝ። ትንሽ ሲበስል ስለሚቀንስ ለማማሰል ይመችናል። ይሄው ወረደ ወደ ታች ትንሽ። ከዛ እናዋህደዋለን እንደዚህ። ከዛ እያማሰልን ትንሽ እየከደንን በራሱ steam እየሆነ እንዲበስል ማድረግ አለብን ማለት ነው። ከዛ ትንሽ መብሰል ሲጀምር እሱ ድንች እንጨምራለን። ድንቹ በሳይ ስለሆነ ካሮቱ ጥቅል ጎመኑና ካሮቱ የተወሰነ ከበሰለ በኋላ ነው፣ ሙሉ በሙሉ ሳይበስል የተወሰነ። ከዛ አሁንም እንደዚሁ አማስለን አንድ ላይ እንከርነዋለን። ከዛ በመቀጠል እዚህ ጋር ነጭ ሽንኩርትና ዝንጅብል የተፈጨልኝ እሱን እጨምራለሁኝ። ከዛ የአትክልት ማጂ ማጣፈጫ እሱን አንድ ጨምራለሁኝ። በመቀጠል ትንሽ ቅመም ጨምሬበታለሁኝ። ከዛ አንድ ላይ አዋህደን እንከርነዋለን። አሁን በደንብ እየበሰለልን ነው። በራሱ steam ሆኖ እየበሰለ ነው። ውሃ ምንም ሳንጨምር የራሱ ውሃ አለው እና እንደምታዩት ቆንጆ ሆኖ በስሏል። እንደዚህ መሞከርም እንችላለን መብሰሉን። አሪፍና ቀላል እንደምታዩት ፈጣን ነው። በትንሽ ደቂቃ ውስጥ ነው የሰራሁት። ምንም የማያስቸግር ስራ ነው። በመጨረሻ የምንጨምረው ቃሪያ ነው። ቃሪያ ለከለርም ለጣዕምም አሪፍ ነው። እንደዚህ አድርገን ለ5 ደቂቃ ትንሽ ቃሪያው ጋር እንዲዋሃድ እንከርነዋለን።
ከዛ ከ5 ደቂቃ በኋላ ይሄኛው ስለበሰለ ሁሉንም ስራዬን ጨርሻለሁ። የዛሬ ስራ ይህንን ይመስላል። ስለተከታተላችሁኝ ከልብ ነው የማመሰግነው። ቪዲዮውን ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ የሆኑ በሌላ ቪዲዮ እስክንገናኝ ደህና ሁኑልኝ። መልካም ጊዜ ይሁንላችሁ። Bye bye።